ጤና ይስጥልን ተመልካቾቻችን፣ እንግዲህ በሚቀጥሉት ደቂቃዎች ከኔ ጋር ስትቆዩ በአዲስ ማዕድ መረጃችን ከሀገር ውስጥና ከውጭ የመረጥንላችሁ ጉዳዮች አሉ። አብራችሁን ቆዩ። ሩዝሊን መሀመድ ነኝ። ቀዳሚ ያደረግነው መረጃ በአዲስ አበባ በ6 ኪሎ አካባቢ ብዙዎቻችሁ ትዝታ እንዳላችሁ ተስፋ አደርጋለሁ። ምክንያቱም ደግሞ የአንበሳ ግቢ አንደኛው የሚገኝበት ቦታ እዛ ነው። ብዙዎቻችን እዛ እየሄድን የልጅነት ፎቶዎች፣ ትዝታዎችን ያኖርንበት ስፍራ ነው። አሁን ላይ ግን ያ ቦታ ወደ ተሻለ ቦታ እንዲደርስ ለማስቻል የተለያዩ የልማት ስራዎች እየተከናወኑለት ይገኛሉ። ነገር ግን እዛ ግቢ የነበረውን አንበሳ የት ማግኘት እንችላለን ብላችሁ ልትጠይቁ ትችላላችሁ። እኔ ደግሞ በዚህ በአዲስ ማዕድ መረጃችን የት እንደምታገኙ ነግራችኋለሁ። እስኪ እንከታተለው መረጃውን። በከተማ ውስጥ ከሚገኙ ፓርኮች መካከል አዲስ ዙ ፓርክ አንዱ ነው። በዚህ ፓርክ ውስጥ እንግዲህ የተለያዩ የዱር እንስሳቶች፣ አዋፎችና የተለያዩ እንስሳቶች ይገኙበታል። እንግዲህ በቅርቡ ከተለያዩ አካባቢዎች የመጡ አንበሳዎችን ለእይታ ክፍት ለማድረግ ስራዎችን ማጠናቀቁን ተመልክተናል። እስቲ ወደ ውስጥ ገብተን ያለውን ሁኔታ እናያለን። ተከተሉኝ።
የ6 ኪሎ አንበሳ ግቢ ምቹ አልነበረም። ጥናት ተደርጎ ከውጭ ሀገር ባለሙያዎች ጋር ተነጋግረን እሱ አመቺ እንዳልሆነና ጠባብ ስለሆነ ሰፊም ስላልነበረ እዚህ እንዲዘዋወሩ ተደርጓል። የተወሰኑ እንስሶች እዛ ቀርተዋል። እነሱም ቀስ በቀስ እዚህ የሚዛወሩበት ይሆናል። ሁለት አንበሶች ገብተዋል። አንድ ሴት አንበሳ ከኢትዮጵያ ዱር እንስሳት ጥበቃ ባለስልጣን ጋር ሆነን አስገባን። እሷ ወደ አንድ ወር አካባቢ quarantine ላይ ቆይታ ለአገልግሎት ወደ ውጭ ወጥታለች። ሁለተኛ ደግሞ አሁን በግንቦት 9 ተይዞ መጥቶ ገብቷል። አሁን እሱ quarantine ማቆያ ቦታ ላይ ይገኛል። ምክንያቱም አንበሳ እንደመጣ አይለቀቅም። ስለዚህ አሁን እሱ quarantine ላይ ነው። ሰሞኑን በቅርብ አንድ ሳምንት ባልሞላ ጊዜ ውስጥ ለአገልግሎት ወደ ውጪ ይወጣል ማለት ነው።
ስሟ ማን ነው?
እቺ ውድንቢ ነው የምትባለው። እዚህ ግቢ የተለያዩ የዱር እንስሳት ይገኛሉ፣ አንበሳን ጨምሮ። እቺ ሳር በልታ ነች። በጣም የምታምር እንስሳ ነች። በአፍሪካ ሀገሮች በብዛት የምትገኝ ብርቅዬ እንስሳ ነች።
በኢትዮጵያ የት አካባቢ ናት ያለችው?
በኢትዮጵያ ቆላማ አካባቢዎች ይገኛሉ።
ከሰሞኑ ደግሞ አዲስ አበባ ከተማ ካስተናገደቻቸው የኪነ ጥበብ ዘርፎች መካከል አንዱ ቲያትርን ይመለከታል። የአዲስ አበባ ዩኒቨርሲቲ የቲያትርና የኪነ ጥበባት ተማሪዎች ቢራቢሮ የተሰኘ ቲያትራቸውን በብሔራዊ ቲያትር አስመርቀው ነበረ። ይህንን ጉዳይ የተከታተለችው ንግስት ዘውዱ ናት። ከአዘጋጆቹና ከቲያትር አቅራቢዎቹ ጋር ያደረገችውን ቆይታ ተከታትለን እንመለስ።
የምንገኘው የኢትዮጵያ ብሔራዊ ቲያትር ነው። የአዲስ አበባ ዩኒቨርሲቲ ሶስተኛ ዓመት የቲያትር ጥበባት ትምህርት ቤት ተማሪዎች አንድ ቲያትር አዘጋጅተዋል። እሱን ቲያትር እንመልከት።
Musical የሚባል ኮርስ አለ ቲያትር ላይ፣ የሶስተኛ ዓመት ተማሪ ነኝ እና musical course ላይ አዲስ ነገር ብትሰሩ ደስ ይለኛል አለን አስተማሪያችን ኤፍሬም ይባላል። በዚህ አጋጣሚ እሱን ማመስገን እንፈልጋለን። ከዛ ያን ጊዜ ነው musical ኡ ደግሞ ምን ይሁን የወጣትነት touch ላይ ቢሆን ቆንጆ ነው ብዬ በማሰብ የ campus life ከኛው ብንነሳስ ብዙ ሳንርቅ የ campus life ን ብናሳይስ በተወሰነ መልኩ ወጣቱ ምን አይነት ስሜት ላይ ነው፣ ምን አይነት mood ላይ ነው ያለው፣ አሁን ላይ ያለው መንፈስ ምንድን ነው የሚለውን ለመናገር ያህል መልእክቶች ቢተላለፉበትስ ደግሞ ምን ይለናል ብለን ለመጻፍ በቃ።
አዲስ ነገር ነው ለኛ እንደ ተማሪ። ብሔራዊ ቲያትር ልጅ ሆነን የሁላችንም ህልም ነበር እና ብሔራዊ ቲያትር ላይ ማቅረብ በጣም it was በጣም ትልቅ ነገር ነበረ። እግዚአብሔር ይመስገን በጣም አሪፍ audience ነው የነበረን። በጣም ደስ የሚል አስተያየቶችን ነው እስካሁን እየሰማን ያለ ነውና በጣም በጣም ደስ ብሎኛል ዛሬ።
ከዚህ በላይ በደንብ የምንሰራ ይመስለኛል። ከዚህም በኋላ አሁን ይሄ ጥሩ ጅማሮ ነው ለኛ። በሰውም ዘንድ ተቀባይነትን አግኝተናል። የመጀመሪያችን ነው እዚህ መተን perform ስናደርግ እና ሰውም አሪፍ ተቀባይነትን አግኝቷል በሰው ዘንድ። በዚህ ሁኔታ ከዚህም በላይ ነው የሚሆነው። ከዚህ በኋላ ያው እድሉን ካገኘን ከታዋቂ አርቲስቶችም ጋር የመስራት የመተወን ፍላጎቱም አቅሙም አለን።
ቢራቢሮ ቲያትር እንግዲህ የትውልድ ቅብብሎሽ የታየበት በትወና ወይም በቲያትሩ ዘርፍ በርካታ ዓመታትን ያስቆጠሩ አንጋፋዎችን ሊተኩ የሚችሉ አዲስ ተተኪ ትውልዶችን የታየበትም ጭምር ነው።
አሁን ያለፉትን አክብረን እኛ ደግሞ ተተኪውን ቦታ የመያዝ ጉዳይ እዚህ ቤት ላይ በጣም ትላልቅ ሰዎች ነግሰዋል። አሁን ድረስ እስካሉት እነ ተክሌ ደስታ፣ ተስፋዬ ገብረሃና፣ ተስፋዬ ገብረ ማርያም እና አለማየሁ ታደሰ አሁን ድረስ shine ያደረጉት ትላልቅ አንጋፋ ሰዎች የኪነ ጥበብ ሰዎች የወጡበት ትልቅ ቦታ ነው። የወደፊቱን ደግሞ እግዚአብሔር ያውቃል። ሌላም ተተኪ ይኖራል። ልክ እንዳልሽው የትውልድ ቅብብሎች ይኖራል። እነሱ ነበሩ፣ እኛም እንመጣለን። ከዛ ደግሞ ቀጣዩም ይመጣል እና መቀባበሎችና ሽግግሮች እንደሚኖሩ እምነት አለኝ። በጣምም ደግሞ ጠቃሚ ነው ብዬ አስባለሁ።
ጥበብ ውስጥ gap መፈጠር የለበትም። ምንድነው በመሀል በትውልድ መቀባበል መሀል ትንሽዬ የ gap መፈጠር እንትኑን ተመልካችን አዲስ fan ን ማምጣት አዲስ ትውልድ ቲያትር እንዲወድ ከማድረግ አንጻር gap ን ይፈጥራል እንደዛ ማለት ነው። ስለዚህ ሁሌም አዳዲስ ሰዎች መፈጠር አለባቸው። ሁሌም አሁን እኛም ከፍ ስንል ደግሞ ብዕራችን ይቀየራል። ቀጣዩም ትውልድ ደግሞ አሁን በዛ ሰዓት ላይ የተሰማው ምንድነው value የሚያደርገው ምንድነው ራሱን የሚገልጸው እንዴት ነው passion ኑ ምንድነው የሚለውን ወደ መድረክ ማምጣት አለበት፣ ወደ ጽሁፍ ማምጣት አለ፣ ሙዚቃ ላይ ማምጣት አለበት እና አንድ ዘመን ላይ ቀጥ ማለት የለብንም። ሁሌም ልክ እንደ ዱላ ቅብብሎሽ ሁሌም ጥበብ እንደዛ መተላለፍ አለበት።
አሁን ደግሞ ወደ እናንተ ልናደርስ የወደድነው ጉዳይ አበባን ይመለከታል። እርስዎ እንግዲህ ከሚያስደስቱት ጉዳይ አንዱ አበባ መትከልን ሊሆን ይችላል። አሁን ደግሞ ክረምት ነው። ስለዚህ የአበባ አይነቶች ምን ይመስላሉ፣ ዋጋቸውስ ከተማችን ላይ አሁን ላይ ምን ደረጃ ላይ ይገኛል የሚለውን የአበባ ችግኝን እያፈሉ ከሚሸጡ ነጋዴዎች ጋር ቆይታ አድርገናል። እስቲ መረጃው እናንተ ተከታተሉት።
ስሜ አንዋር አብደላ ይባላል። የተለያየ ለካፌ የሚሆኑ፣ ለመኖሪያ ቤት፣ ለሆቴሎች፣ ለተለያዩ ቢሮዎች የሚሆኑ አበቦች አሉ።
አፍዶል አብዱልሀሊቅ እባላለሁ። የተለያዩ አበባ የቤት ውስጥ የውጭም የበረንዳም በሁሉም አይነት ቀላቀል እንይዛለን። ሰው እንደ ምርጫ ነው የሚገዛው።
ይሄኛው አሁን የተለያዩ ካፌዎች ላይ እንደነዚህ ለምሳሌ አሁን እንደነዚህ ችግኙን በ pot አድርገሽ እዚህ ላይ ተክለሽ ማንጠልጠል ነው። ዋጋው ከ120 ብር ጀምሮ ነው።
ዱራታ ማለት ቢጫ አበባ ማለት ነው። ዱራታ አለ መንገድ ላይ በየመንገዱ የሚተከለው ማለት ነው። 30 ብር። ትልቁ አቮካዶ ይባላል። እሱ 8000 ብር እንደ ቁመቱ ነው። እስከ 8000 ብር 10,000 ብርም እንደዛ አለ።
ከ15 ብር እስከ 3 4 ሺህ ብር ድረስ አለ።
መሬት ላይ የሚተከልም አለ፣ እቃም ላይ የሚተከልም አለ። እቃ ላይ የሚተከለው ስር የሌለው ነው። መሬት ላይ የሚተከለው ደግሞ ስር ያለው አበባ ነው። አሁን ስር ያላቸው አበቦች በብዛት ውጭ ላይ መሬት ላይ ቢሆኑ ይመረጣሉ። ለምን እድገታቸውም ያደጉ ሲሄድ ነገ ስራቸው ስር ስላላቸው በስራቸው ውሃ ስለሚስቡ ምናምን እቃ ላይ የሚተከሉት ደግሞ ስር የላቸው እቃ ላይ ማድረግ እንችላለን።
በይበልጥ እንክብካቤ የሚፈልጉት የቤት ውስጦቹ ናቸው። የውጭው እንክብካቤ ይፈልጋል። More ግን እንክብካቤ ስጡኝ የሚለው የቤት ውስጡ ነው። ምክንያቱም በ pot ስለሆነ እድገቱ የተመጠነ ነው የሚሆነው። የአበባ ማስቀመጫዎቹ ፕላስቲክ አለ፣ በፋይበር አለ። ፕላስቲኮቹ ከ5 ከ50 ጀምሮ ነው። ፋይበሮቹ ከ2200 ብር ጀምሮ ነው። እንደ material ኡ ይለያያል።
በአዲስ ማዕድ ሲሄዱ በነበሩ የመዝናኛ መረጃዎች ቁም ነገሮችን እንዳገኛችሁ ተስፋ አደርጋለሁ። ከኔ ጋር የነበራችሁ ቆይታ በዚህ ያበቃል። የአዲስ መዝናኛ ፕሮግራሞች ይቀጥላሉ። ሰላም።